ይሄን ይመስላል እልሃለሁ።
ዛሬ በጣም አድካሚ ቀን ነበረ።
አረ በጣም ስራ ስለሰራው ቆየው መሰለኝ አልቻልኩም፣ ከበደኝ።
በስመ አብ። ደግሞ አንተ ረስቼው እህትህን አግኝቻት እኮ መንገድ ላይ ደህንነትን ጠየቀችኝ። ደህና አይደላችሁም እንዴ?
አረ ሰላም ነን። ከዛሬ ነገ ደውላለሁ እያልኩ ረሳኋት። በእናትህ።
ነው እንዴ? ደግሞ ምንድን ነው ከማሄ ጋር ደህና አይደሉም እንዴ? አስተያየታቸው ትክክል አይደለም
ነው ብለን እስኪ ግባቡ ነው እባክህ። ይልቅ ምሳ እንብላ። ዛሬ አንተ ነው።
እና ምን አዲስ ነገር አለ?
ምንም ነገር የለም እባክሽ። Class እንዴት ነው?
Class አሪፍ ነው። ሰሞኑን exam አለኝ እባክሽ።
ምን ይሻልሻል? ቆይ ወይ በስርዓት አልተማርሽ ወይ ደግሞ አልተውሽም
እኮ። እኔ የምልሽ አቤል እንዴት ነው?
ደህና ነው። ዛሬ ቀጠሮ አለ።
ዛሬ?
አዎ።
እሑድ ቀን?
ማለት?
ማለትማ ያው ዛሬ ከሴትዮ ጋር ቀጠሮ ይኖራል ብዬ ነው። ሁለቱም ዛሬ አይደል እረፍታቸው?
እኔ እንጃ ግን ቀጠሮ የለኝም ብሎኛል።
አይ ጥሩ ነው። እና ስንት ሰዓት ልትሄጂ አሰብሽ?
አላውቅም እባክሽ። የሆነ ውስጤን ፍርሃት ፍርሃት እያለው ነው።
ለምንድን ነው ግን ሰዬ ሁሌ በሆነው ባልሆነው መጨናነቅ? ደግሞ ከሆስፒታል ከወጣ በኋላ ቤልና ላይሹ መሰለኝ ሰሞኑን መነጫነጭ አብዝተሻል።
ተይ እንጂ አልቀረብሽም እባክሽ። አሁን በዛው እማዬ ጋር ስለምሄድ አሁን እንውጣ። ምሳ ሰዓትም ስለደረሰ የሆነ ነገር ይዤለት እሄዳለሁ።
ወይ ሰልዬ፣ እንደ እናት እኮ ነው ባህሪሽ። አይ አቤል፣ እችን የመሰለች እናት የሆነች ሚስትን ያመለጠው። እሺ።
ቃል ምንም ነገር አልነገርኩሽም። በቃ እርሹ።
ማሂሻ እንዴት ነሽ? ስንት ጊዜ ከመጣሽ ጠፋሽ።
አለሁልሽ። ደህና ነሽ?
አለሁልሽ ይመስገን።
ስራ እንዴት ነው?
አሪፍ ነው። ባልየውስ እንዴት ነው?
ደህና ነው። ይልቅ ያቺ ተንከስስ እህት ተብዬዋ ጉዳይ እያሳሰበኝ ነው።
እኔ እኮ አላምንሽም። በእህቱም ብቻ እየቀናሽ ባልሆነ።
ስለምን እህት ነው የምታወሪው? ይልቅ ወንድሜ እያለች እንዳትቀማኝ ነው ፍርሃቴ።
አልገባኝም። እህቱ አይደለችም እንዴ?
ይኸውልሽ አብሮ ተማሩ እንጂ የስጋ ዝምድና የላቸውም።
እና ታዲያ ምንድን ነው የሁሉ ማሽቃበጥ? እህቴ ወንድሜ ምናምን ይገርማል።
እኔስ ምልሽ እሱን አይደለ? ደግሞ እኮ እንዴት እንዴት እንደሚያደርጋት ባየሽ።
እሺ ታዲያ ቆይ አሁን መፍትሄው ምንድን ነው?
አሁን አመጣጤ ይሄን ላማክርሽ ነው። ምን ማድረግ አለብን?
ዝም ብለንማ መቀመጥ የለብንም። የሆነ ነገር ማድረግ አለብን።
አዎ ያሰብኩት ያለው ነገር አለ።
እስቲ እሺ ንገሪኝ በቃ።
ምን ይምጣልሽ?
ምንም።
እኔ የምልሽ ማይ፣ እንዴት ሳትነግሪኝ መጣሽ?
እንዴ የእኔ የምለው ሰው ቤት ለመሄድ ፍቃድ ያስፈልገኛል እንዴ? ወይስ የቀጠርከው ሰው አለ?
መምጣት አትችይም መቻልኩሽ፣ ግን at least ቤት መሆኔን እንኳን ማረጋገጥ ነበረብሽ።
እሁድ የትም አትሄድም፣ ለዛ ነው። ምን ልትለኝ ነው?
አይ ምንም፣ ዛሬ ከሰሊ ጋር ቀጠሮ ነበረኝ፣ ለዛ ነው።
ኦ ደስ ይላል። እና እህት አይደለች? እኔ ደግሞ አብሬያት የተማርኩ ጓደኛዋ። እኔ መኖሬ ችግር አለው?
ጓደኛዬ ነው ያልሽው?
ምን ነው ዝም አልክ? ወይስ ልውጣ?
No.
ወንድሜ።
Hi ሰሊ።
ማሂ።
ሰሊ ነይ ተቀመጪ።
ነይ ግቢ እንጂ ቆመሽ ቀረሽ እኮ።
እንዴት ነህ? ተሻለክ?
ሰሊ ተጫውቺ እንጂ የወንድምሽ ቤት መሆኑን አትርሺ።
ልሂድ በቃ። ሊክ ብዬ ነው የመጣሁት። ደግሞ ደህና ነክ? ማሂ መንከባከብ ላይ ጎበዝ ነች።
እንደው የልብ አዋቂ እኮ ነሽ ጓደኛዬ።
ጓደኛዬ ነው ያልሽው? ጓደኛዬ?
አዎ፣ አንቺና አቤልን ዘመድ ያደረገ ግቢ እኔና አንቺን ጓደኛ ከማድረግ ምን ያግደዋል?
ትሰሚያለሽ? እኔና አንቺ የተለያየን ሰዎች ነን። ቆይ ምን ለማድረግ እየሞከርሽ ነው?
ስለምንድን ነው የምታወሪ ሰሊ?
ትሰሚያለሽ? አርፈሽ ተቀመጭ እሺ።
ቆይ ምንድን ነው ችግራችሁ? ሰላም?
እሱ ሚስትህን ብትጠይቃት አይሻልም?
አልገባኝም።
ሲጀመር ገብቶ አያውቅም። ቆይ ለምን ደወልሽ?
ልጠይቅሽ ነዋ።
ከመቼ ጀምሮ? ለነገሩ ተይው።
ደውለሽ ነበር?
አዎ፣ ምን ነው ጠፋሽ ልላት።
ከዛ ዛሬ እንደምትመጣ ነገረችሽ አይደል? እሺ አሁን ለምን ግራ ታጋቢኛለሽ? ቆይ ምን እያረግሽ ነው? እሺ ያቺን ምስኪንስ ምን አድርጊ ነው የምትያት?
ምንም አላረኩም እኔ።
ማይ፣ ለማንኛውም አሁን ብቻ የለውም፣ ሂጂ።
ማለት?
እንጂ ሂጂ ነዋ። ሀይ
እኮ ለዚች መናጢ ብለህ እኔን ሂጂ አልከኝ? ቆይ
ማሂ አማርኛ አይደል እንዴ የማወራው? ሂጂ አልኩሽ እኮ።
ጥሩ እሺ።
ሰሪ ለተፈጠረውና ለሆነብሽ ነገር
ነገሩ በሰዓቱ ያናድዳል እንጂ ይቅርታ የሚያስጠይቅ ነገር አይደለም።
አይ በደንብ አትቆጣሽ። ደግሞ ማሂ አፏ ይለፈልፋል እንጂ ውስጧ በጣም
ይሄ እኮ ነው ችግርህ። እኔን በደንብ እያወቅኸኝ የገዛ ፍቅረኛ ማንነትን ማወቅ አልቻልኩም።
አልገባኝም። እስኪ ትንሽ ግልጽ አድርጊ። ደግሞ ቆይ ከመቼ ጀምሮ ነው ከማሂ ጋር እንደዚህ?
ነገሩ ቀስ እያለ ይገባል። ለማንኛውም ግን ያንተ የዋህ ማሂ
የኔ እህት ባትሆኚ
ሌላ ማን ይሆናል ብለን
ላጠፋሁት ነገር በሙሉ ተከሰች።
እሳቱን ግን እምቢ ማለት አይቻልም።
ታውቂኛለሽ ወይ?
ሁለት ምርጫዎች አቀረብኩ። አንደኛው ቁርስ፣ ምሳ፣ እራት ለ3 ቀን አንድ ላይ ነበር። ሁለተኛው ቅጣት ደግሞ አንድ ቀን ጸጥ ያለ ቦታ አንድ ላይ እናሳልፋለን።
እሺ አንድ ነገር
ቅጣት ቅጣት ነው።
እሺ፣ ሁለተኛውም ነው።
አንቺ አቃጠልኳት እኮ ብታይ ፊቷ ራሱ እንዴት እንደተቀያየረ።
ገና ከመጀመሪያው
ተነስታ ብታጣፋኝ ራሱ ደስ ይላት ነበረ። እልህ እንግርግቢቷ ላይ ነው የወጣው።
የት አባቷ እሰይ አቃጠልሻት።
ግን አንድ ነገር አሳስቦኛል። ባናለች አቤል ፊት ደውለሽ ነበረ ብላ አዋረደችኝ።
እና እሺ ቆይ አቤል ምን አለ?
ምንም አካልቦ አሰጣኝ። ብቻ ያቺ ጅል ጋር ሄዶ ይቅርታ እንዳይላት ነው ፍርሃቴ።
አንቺ ልጅ at least እኮ ይሄ ልጅ ለጊዜውም ቢሆን ፍቅረኛሽ ነው። ምን እየሆንሽ ነው?
እሱን ሄደሽ ለዛች መናጢ ንገሪያት።
እሺ ታዲያ ቀጣዩ idea ሽ ምንድን ነው?
ያቺን መናጢ ከጨዋታ ውጪ ማድረግ ነው። አይ ካለች ደግሞ አስገብቶ ማቃጠል ነው።
ግን ማሂ ለምን time ሽን ታቃጥያለሽ? ካልፈለግሹ በቃ ተዩ።
ምን አልሽ? ትሰሚኛለሽ? አቤል የዛች መናጢ ሲሆን ቆሜ ማየት አልፈልግም። ድሮስ የኔ መሆኑን ለማይቀር ግቢ ውስጥ እኔም በተማሪ ፊት እንዴት እንደሚያንቋሽሸኝ፣ ሰላም እንኳን ስለው እንዴት እንደሚገለማምጠኝ። ቆይ አንቺ ብትሆኚ ምን ታደርጊ ነበረ? ደግሞ አቤል የግቢያችን ሀብታም ልጅ ነበረ እና እልህን ለመበቀል ሰላምን ከሱ ማራቅ ነበረብኝ፣ ግን አልቻልኩም። ስለዚህ እሷን ለማራቅ እሱን በፍቅር ማጥመድ ነበረብኝ። ግን ድንገት በተፈጠረው ስህተት ሰላም ሁሉንም ነገር አወቀች። ከዛን እኔና እሷ ጦርነት ውስጥ ገባን። በቃ ይሄ ነው።
እና እሺ አሁን የምትፈልጊው ነገር አልተሳካልሽም?
ቆይ አንቺ ከመች ጀምሮ ነው ለእነሱ መቆርቆር የጀመርሽው?
አንቺ ደግሞ አጠይቁኝ የሚል ባህሪ ያለብሽ። በቃ ተይው እንደውም።
ማንኛውም እኔ የምጠብቀው አቤል በቅርቡ ትልቅ የሚያሸንፈው ፕሮጀክት አለ። ከዛን ደግሞ ብዙ ገንዘብ ያገኛል። የዛኔ game over ማለት ነው። ትንሽ ጊዜ ነው ያለን። ይሄንን ደግሞ አብረን የምናየው ይሆናል።
እሺ ታዲያ እሱን ሰላም ታውቃለች?
አዎ፣ ለዛ ነው እሷ መራቅ ያለባት።
አይ ጥሩ ነው።
ቅጣቱ እንዴት አየኸው?
በእውነት በጣም አሪፍ ነው። ከስንት ጊዜ በኋላ መሰለኝ እንደዚህ ነው።
አንዳንዴ እኮ ከግርግሩ ወጣ ብለህ ራስህን አካባቢህን ካላየህ በኋላ ግርግሩ ውበት ትሸፍናለህ።
ቆይ አንቺ ልጅ ይሄን class ስትጨርሺ ፈላስፋ
የፈለግከውን በለኝ።
እሺ ፈላስፋ እስቲ ትንሽ ግልጽ ታደርጊ።
ስለ ፍልስፍና እኮ በደንብ ካላነበብክ አትረዳም። ዛሬ ጥሩ ጊዜ ነው ያሳለፍነው።
እኔ ነኝ እንጂ የማመሰግነው። ያው ቅጣቴን አላወቅም።
ደህና ደር።
ቆይ ምንድን ነው ሰሞኑን ማስጠንቀቂያ የሰማሁት ነገር አለ?
አቤላ ሞሞ ሰው አማኝ ሰው አማኝ። ደህና ደር በቃ። ቆይ ምንድን ነው የምትፈልጊው ከኔ?
እኔ ካንቺ ምን ልፈልግ እችላለሁ? አቤልን ነዋ።
አቤልን በኪሴ አድርጌ የምዞር ነው እንዴ ይመስልሽ?
ተረጋጊ እባክሽ። እኔ ያልኩት ካጠገቡ ጥፊ ነው። እሱ የእኔና የኔ ብቻ ነው። ገባሽ?
የኔ አሻንጉሊት ማለትሽ ነው?
Wow ሰላም፣ ከተወሰነ ጊዜ በኋላ ተናጋሪ ሆነሻል። ቆይ ትቀኛለሽ እንዴ?
እኔ ባንቺ አሁን ወደ ስራ እየሄድኩ ነው። ዞር በይልኝ።
ድርጊቴ ሳያቃጥልሽ አፍሽ ተፈታ አይደለ? ችግሩ ገና ከመጀመሪያው እንዲሆንሽ ባዶን አስቀርቼ ባሳብደውማ አብረሽ ልታብጂ ነው።
ደግሞ የሚያሸንፈው ፕሮጀክት አለ አሉ።
ቆይ ምን ልታደርጊ ነው?
ተቀብዬው መረዳጃ ልከፍትበት ነዋ።
አዎ እወደዋለሁ። ከአንቺ የውሸት ፍቅር የኔ ድብቅ እህትነት ይሻላል። ትሰሚያለሽ? ድጋሚ ካጠገቡ እንዳትደርሽ እሺ? አለበለዚያ ህይወትሽን ሲኦል ነው የማደርገው። ሌባ።
Game over።